ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ይዘናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ኖት subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትን comment box ላይ ልትጽፉልን ትችላላችሁ። በዛሬው መረጃችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ አቡበከር ናስርን የተመለከተ መረጃ አለን። እንዲሁም ደግሞ የሀገር ውስጥንና የውጭ የዝውውር ዜናዎችንም በርከት አድርገን ይዘናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ዛሬ ማንቸስተር ዩናይትድ ከሊቨርፑል ጋር የወዳጅነት ጨዋታ ያደርጋሉ። የዚህ ጨዋታ ግምታችሁን ደግሞ comment box ላይ ልታስቀምጡልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። አቡበክር ናስር ትናንትና ወደ ደቡብ አፍሪካ አቅንቷል። የስራ ፍቃድ ሳይጨርስ ሸገር የከረመው አቡበክር ናስር ሁሉንም ነገር ጨርሶ ትናንትና ቀን በ ET 809 ከቀኑ 8 ሰዓት ከ40 ላይ ከቦሌ ዓለም አቀፍ ኤርፖርት ተነስቶ መዳረሻውን ጆሃንስበርግ በማድረግ መብረሩ ያገኘነው መረጃ ይጠቁማል። አቡበክር ናስር በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ከ5 ሲልም ጆሃንስበርግ ታምቦ ዓለም አቀፍ አየር መንገድ እንደደረሰ ነው የተነገረው። የማሜሎዲ ሰንዳውንስ የህዝብ ግንኙነት ኃላፊ ሺፒን ጋዲሚ ደግሞ እሱን በአየር መንገዱ እንደተቀበሉት ተገልጿል። አቡበክር ናስር በዛሬው ዕለትም ማክሰኞ ማለት ነው በክሉርኩፕ ስልጠና ማዕከል በመገኘት ልምምዱን ይጀምራል ተብሎም ተጠብቋል። የኢትዮጵያ ቤት ኪንግ ፕሪሚየር ሊግ መጠናቀቁን ተከትሎ የዝውውር ዜናዎች በስፋት እየተደመጡ ይገኛሉ። የሀገር ውስጥ የዝውውር ዜናዎች ከነዚህ መካከልም እንግዲህ ያሬድ ባየህ ወደ ባህር ዳር ማቅናቱ እየተገለጸ ይገኛል። ከዛ ውጭ ደግሞ መስፍን ታፈሰ ለኢትዮጵያ ቡና ፊርማውን አኑሯል። ትናንትና እንግዲህ መስፍን ታፈሰና ኢትዮጵያ ቡና ከስምምነት ደርሰዋል መባሉ ይታወሳል። በይፋ እንግዲህ ፊርማውን ማኖሩ ተገልጿል። በዝውውር ገበያው በንቃት እየተሳተፉ የሚገኙት ኢትዮጵያ ቡናዎች ወጣቱን አጥቂ መስፍን ታፈሰን ለማስፈረም መስማማታቸው ተገልጿል። አሁን እንግዲህ ክለቡ ይፋ ባደረገው መረጃ መሰረት ፈጣኑ አጥቂ መስፍን ታፈሰ ለ2 ዓመታት ለቡናዎቹ ለመጫወት ፊርማውን አኑሯል። የወጣቱ አጥቂ ወደ ክለቡ መቀላቀል አቡበከር ናስርን ላጣው የቡድኑ የማጥቃት አቅም ብርታትን ይሰጣል ተብሎ ይታመናል። ኢትዮጵያ ቡና ኃይለ ሚካኤል አደፍርስንና አብዱል አዚዝ ቶፊቅን እንዲሁም ደግሞ መስፍን ታፈሰን ማስፈረሙ ሲረጋገጥ በቀጣይ ቀናትም ተጨማሪ ተጫዋቾችን ወደ ክለቡ እንደሚቀላቀሉ ይጠበቃል። ረመዳን የሱፍ የቅዱስ ጊዮርጊስ ተጫዋች መሆኑ ተረጋግጧል። ተጫዋቹን እስከ 2016 በፈረሰኞቹ ቤት የሚያቆየውን ኮንትራትም ተፈራርሟል። ሁለገቡ ተጫዋች ሐዋሳ ከነማን ለመቀላቀል በቃል ደረጃ መስማማቱን ከክለቡ ያገኘነው መረጃ ይጠቁማል። በ2015 ቤትኪንግ የኢትዮጵያ ፕሪምየር ሊግ ጠንካራ ተፎካካሪ ሆኖ ለመገኘት በትላንትናው ዕለት ወደ ዝውውር ገበያ የገባው ሐዋሳ ከነማ ሁለገቡን ተጫዋች ለማስፈረም በቃል ደረጃ ስምምነት መፈጸሙን አሰልጣኝ ዘርአይ ሙሉና የክለቡ ቦርድ ባዩ ባልጉዳ ተናግረዋል። በፋሲል ከነማ ስኬታማ ቆይታን ያደረገው ሙጂብ ቃሲም በአልጄሪያው ክለብ ጂኤስ ካቤሌ አጭር ቆይታን አድርጎ ዳግም በመመለስ በፋሲል ከነማ ሁለተኛውን ዙር ግልጋሎት የሰጠ ሲሆን በሲዳማ ቡና አብሮት መጫወት ከቻለው ዘርአይ ሙሉ ጋር በጋራ በመስራት ወደ ቀድሞ ክለቡ ለመመለስ የቃል ስምምነት ላይ መድረሱ ታውቋል። ምናልባትም ዛሬ ጠዋት በሚደረግ ውይይት የዝውውሩ የመጠናቀቅና አለመጠናቀቅ ጉዳይ የሚለይ እንደሆነ ነው የተገለጸው። ሌላኛው ያሬድ ባየህም ለጣና ሞገድ ባህር ዳር ከነማ ፊርማውን ማኖሩ ተገልጿል። ፋሲል ከነማና ድሬዳዋ ከተማዎች ቅጣት ተጥለውባቸዋል። የኢትዮጵያ ቤትኪንግ ፕሪምየር ሊግ ውድድርና አመራር ስነስርዓት ኮሚቴ ረቡዕ ሰኔ 29 ቀን 2014 ዓ.ም ባደረገው ስብሰባ የተደረጉ የፕሪምየር ሊግ ግጥሚያዎች ከዳኞችና ከታዛቢዎች የቀረቡለትን የዲሲፕሊን ሪፖርት በመመርመር የተለያዩ የዲሲፕሊን ውሳኔዎችን አስተላልፏል። ድሬዳዋ እግር ኳስ ክለቡ እንግዲህ ከባህር ዳር ጋር በነበረበት የ28ኛ ሳምንት እግር ኳስ ጨዋታ ግጥሚያው በተጠናቀቀ በኋላ የክለቡ ደጋፊዎችና የቡድን አመራሮች አጸያፊ ስድብ ስለመሳደባቸው ሪፖርት የቀረበበት ሲሆን የክለቡ ደጋፊዎችና የቡድኑ አመራሮች በዕለቱ ባጠፉት ጥፋት ክለቡ ብር 75,000 ብር እንዲከፍል ተወስኖበታል። ፋሲል ከነማ እግር ኳስ ክለቡ ከድሬዳዋ ከተማ ጋር በነበረው የ30ኛ ሳምንት እግር ኳሳዊ ጨዋታ ከ68ኛው ደቂቃ ጀምሮ ስፖርታዊ ጨዋነትን ያልተከተለ ድጋፍ ስለመስጠታቸውና ጨዋታው ከተጠናቀቀ በኋላ የጥበቃ ኃይሎች ሊቆጣጠሩት ባልቻሉበት ሁኔታ ወደ መጫወቻ ሜዳ ጥሰው ስለመግባታቸውና ስለማከናወናቸው እንዲሁም የሜዳሊያ አሰጣጥ ስነስርዓት አፈጻጸም እንቅፋት ስለመሆናቸው ሪፖርት ቀርቧል። በዚህም የክለቡ ደጋፊዎች በዕለቱ ባጠፉት ጥፋትና ከዚህ በፊት በተመሳሳይ ጥፋት ከተቀመጡት ቅጣት ሊታረሙ ባለመቻላቸው ክለቡ 100,000 ብር እንዲከፍልና በሜዳቸው የሚጫወቱትን ቀጣይ ሁለት ጨዋታዎች ያለ ደጋፊ በዝግ ስቴዲየም እንዲያደርጉ ተወስኗል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። በቅድሚያም እንግዲህ ካፍ የመጨረሻዎቹን ምርጦች አሳውቀዋል። የዘንድሮ የውድድር ዓመት የካፍ የዓመቱ ምርጥ ሽልማት በጉጉት ሲጠበቅ የመጨረሻዎቹ ምርጥ እጩዎች ይፋ ተደርገዋል። በዚህም መሰረት የዓመቱ ምርጥ ተጫዋች ሪያድ ማህሬዝ፣ ካርል ቶኮ ኢካምቢ፣ ቪንሰንት አቡበከር፣ ሴባስቲያን ሃለር፣ ሞሐመድ ሳላህ፣ ናቢ ኬታ፣ አሽራፍ ሐኪሚ፣ ኤድዋርድ ሜንዲ፣ ካሊዶ ኩሉባሊ እና ሳዲዮ ማኔ ሆነው ተካተዋል። የመጨረሻ ዝርዝር ውስጥ ማን ያሸንፋል? ግምታችሁን አስቀምጡልን። የዓመቱ ምርጥ አሰልጣኝ አሊዮ ሲሴ፣ ካርሎስ ኪሮዥ፣ ፒትሶ ሞሴማኒ፣ ቶም ሴንትፊት እና ዋሊድ ሬግራጓኢ ተካተዋል። የዓመቱ ምርጥ ብሔራዊ ቡድን ሴኔጋል ብሔራዊ ቡድን፣ ግብጽ ብሔራዊ ቡድን፣ ቡርኪና ፋሶ ብሔራዊ ቡድን፣ ካሜሩን እና ሞሮኮ በመሆን መመረጣቸውን ካፍ አሳውቀዋል። የውድድሩ አሸናፊዎች የሚለዩት ከመስከረም 2021 እስከ ሰኔ 2022 ባሳዩት ብቃት ሲሆን ካፍ Awards አሸናፊዎች ሐምሌ 14 በሞሮኮ ይፋ እንደሚደረግ ተገልጿል። የካታላኑ ክለብ ባርሴሎና የመሃል ሜዳ ተጫዋቹ ሰርጂዮ ቡስኬትስ በአሜሪካ ክለቦች ቢፈለግም የዘንድሮን የውድድር ዓመት በላሊጋው እንደሚቆይ ተገልጿል። ሰርጂዮ ቡስኬትስ የዣቪ እቅድ ዋነኛ አካል መሆኑ ሲነገር ኮንትራቱ በቀጣይ ዓመት ሲያበቃ ወደ አሜሪካ ሊሄድ እንደሚችል ተጠቁሟል። በዝውውር መስኮቱ ወደ ቀድሞ ክለቡ ያቀናው አሌክዛንደር ላካዜት ሊዮንን በአምበልነት እየመራ የመጀመሪያ ጨዋታውን በትላንትናው ዕለት አድርጓል። ላካዜት ክለቡ ሊዮን በአቋም መፈተሻ ጨዋታ ፔሮናንስን 4-2 ሲያሸንፉ አንድ ግብ ማስቆጠር መቻሉም ተገልጿል። ኔዘርላንዳዊው የዩቬንቱስ የመሃል ተከላካይ የሆነው ማቲያስ ዲላይትን ለማስፈረም የቡንደስሊጋው ኃያል ክለብ ባየር ሚዩኒክ ከፍተኛ ፍላጎት አሳይተዋል። የባየር ሚዩኒኩ ዳይሬክተር የሆነው ሐሰን ሳላሃሚዲች በዛሬው ዕለት ወደ ጣሊያን እንደሚጓዝ ተዘግቧል። ሐሰን ሳላሃሚዲች በጣሊያን በሚኖረው ቆይታም ከተጫዋቹና ከዩቬንቱስ ጋር ይፋዊ ንግግር እንደሚያደርግ ይጠበቃል። ዩቬንቱሶች በአሁኑ ሰዓት ከቸልሲና ከባየር ሚዩኒክ ይፋዊ የመጀመሪያ የዝውውር ሂሳብ በመጠባበቅ ላይ መሆናቸውም ተነግሯል። ኦዝማን ዴምቤሌ በባርሴሎና ተገኝቷል። ፈረንሳዊው የባርሴሎና የመስመር ተጫዋች ኦዝማን ዴምቤሌ በባርሴሎና ኤል ፕራት አየር ማረፊያ ታይቷል። ዴምቤሌ ወደ ባርሴሎና በመመለስ ኮንትራቱን እንደሚያራዝም ሲጠበቅ የቡድኑ ስብስቡን እንደሚቀላቀል ተገምቷል። የአየር ማረፊያው ከቅርብ ጓደኞቹና ወንድሙ ጋር የታየው ዴምቤሌ በመጪው ቀናት እስከ 2024 የሚያቆየውን አዲስ ኮንትራት ይፈራረማል ተብሎም ይጠበቃል። ዌይን ሩኒ ወደ ኃላፊነት ሊመለስ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ዌይን ሩኒ ከደርቢ ካውንቲ ጋር ከተለያየ በኋላ ወደ ኃላፊነት ሊመለስ መሆኑ ተዘግቧል። ዌይን ሩኒ ወደ አሜሪካ በማቅናት የዲሲ ዩናይትድ አሰልጣኝ ለመሆን መስማማቱ ሲነገር በመጪው ቀናት ይፋ ይደረጋል ተብሎም ይጠበቃል። ዌይን ሩኒ በዲሲ ዩናይትድ በ2018 የውድድር ዓመት ተጫውቶ ማሳለፉም የሚታወስ ነው። ማንቸስተር ዩናይትዶች ሊሳንድሮ ማርቲኔዝን ለማስፈረም የሚያደርጉትን ጥረት አሁንም አጠናክረው መቀጠላቸው ተገልጿል። አያክሶች ከሊሳንድሮ ማርቲኔዝ ዝውውር እስከ 60 ሚሊዮን ዩሮ እንደሚፈልጉ ሲገለጽ ከዚህ በታች የሚቀርብ የዝውውር ሂሳብ መቀበል እንደማይፈልጉም ነው እየተነገረ የሚገኘው። ሊሳንድሮ ማርቲኔዝ አያክስ ወዲያውኑ እንዲለቀው ግፊት እያደረገ ይገኛል። አያክስ ዝውውሩን እንደሚፈቅድለት ወይም ከተጫዋቹ ፍላጎት ውጪ ያለ ውሳኔ ሊወስን እንደሚችል ይጠበቃል። ኤሪክ ቴንሃግ የብሪያን ብሮቤ ትልቅ አድናቂ ነው፣ ነገር ግን ቋሚ ተሰላፊ መሆን እንደሚፈልግ ተረድቷል። ተጫዋቹ ለአያክስ ቅድሚያ ሰጥቷል። እናም እነሱ ስምምነቱን ለማጠናቀቅ እየጠበቁ ናቸው። ሊድስ እና ባርሴሎና ሊስማሙ ነው። ብራዚላዊው ተጫዋች ራፊኒሃ ለማስፈረም ሊድስ ዩናይትድ እና ባርሴሎና መስማማት ከመጨረሻው ምዕራፍ ላይ መድረሳቸው ተገልጿል። በተጠናቀቀው ሳምንት መልካም የሚባል ንግግሮች በሁለቱ አካላት መካከል ሲደረግ ራፊኒሃ የ2 ዓመት የኤላን ሮድ ቆይታ በመግታት ወደ ባርሴሎና ለማምራት ምርጫውን አድርጓል። ዩቬንቱሶች በይፋ ተጫዋች አስፈርመዋል። የሴሪአው ክለብ ዩቬንቱስ የቀድሞ ተጫዋቻቸውን ፖል ፖግባን ዳግም በነፃ ዝውውር ማስፈረማቸውን ይፋ አድርገዋል። ፖል ፖግባ ወደ ቱሪን ዳግም ሲመለስ በቀጣዮቹ 4 ዓመታት በዩቬንቱስ ለመቆየት መስማማቱ ታውቋል። ፖል ፖግባ በዩቬንቱስ ቤት በሚቆዩባቸው ቀጣዮቹ 4 ዓመታት በዓመት 8 ሚሊዮን ዩሮ ክፍያን እንደሚያገኝ ተዘግቧል። ፖል ላቤሌ ፖግባ ከ6 ዓመታት የማንቸስተር ዩናይትድ ቆይታ በኋላ ወደ ዩቬንቱስ ሊመለስ ችሏል። ፖል ላቤሌ ፖግባ በዩቬንቱስ ቤት በሚኖረው ቆይታ ከዚህ ቀደም ይለብስ የነበረውን የ10 ቁጥር ማሊያን እንደሚሰጠው ተገልጿል። ለቀድሞ ውድድር ዝግጅት ወደ ታይላንድ ያቀኑት ቀያይ ሰይጣኖቹ ዝግጅታቸውንና ወቅታዊ ሁኔታዎችን አስመልክተው አሰልጣኝ ኤሪክ ቴንሃግ ከጋዜጠኞች ጋር ጥያቄና መልስ አድርገዋል። ኤሪክ ቴንሃግ ምን አሉ የሚለውን ለመመልከት ያክል አንኳር ነጥቦቹን ነው ወደ እናንተ ማደርሰው። የማንቸስተር ዩናይትድ አምበል በመሆን ሃሪ ማጓየር እንደሚቀጥል ተናግረዋል። ሮናልዶ አይሸጥም፣ እርሱ የእቅዳችን አንዱ አካል ነው፣ ከኛ ጋር አብሮ ያልመጣው በቤተሰባዊ ችግር ምክንያት ብቻ ነው ሲሉም ሀሳባቸውን ሰጥተዋል። ችግሮች ከመፈጠራቸው በፊት ከሮናልዶ ጋር አውርተናል፣ ጥሩ ንግግርም ነበረን። ማንኛውም ከሊቨርፑል ጋር የሚደረገው ጨዋታ አጓጊ ነው ሲሉም ተደምጠዋል። ላሊጋው አዲስ ስያሜ ሊያገኝ ነው። የስፔን ላሊጋ ከ2023/24 የውድድር ዓመት አንስቶ ስያሜውን እንደሚቀይር ተዘግቧል። ሳንታንዴር ዋነኛው ስፖንሰር እንደማይሆን ሲገለጽ በቀጣይ ወር አዲሱ የላሊጋ ስፖንሰር ይፋ እንደሚደረግ ተገልጿል። አዲሱ የላሊጋ ስፖንሰር 5 ዓመታትን የሊጉን ስያሜ መብት ይዞ እንደሚቆይም ተጠቁሟል። ማንቸስተር ዩናይትድ ከተጫዋቹ ጋር ተለያይቷል። ቀያይ ሰይጣኖቹ ከብራዚላዊው ተጫዋች አንድሪያስ ፔሬራ ጋር መለያየታቸው ይፋ ተደርጓል። አንድሪያስ ፔሬራ ለቀጣዮቹ 4 ዓመታት ወደ ፕሪሚየር ሊጉ ላደጉት ፉልሃሞች ለመጫወት መስማማቱ ተገልጿል። ወደ ፉልሃም በመምጣቴ በጣም ደስተኛ ነኝ ያለው አንድሪያስ ፔሬራ የውድድር ዘመኑን ከፉልሃም ጋር ለመጀመር መጓጓቱም ተገልጿል። ሜሱት ኦዚል እና ፌነርባቼ ተለያይተዋል። የቀድሞ የመድፈኞቹና የሪያል ማድሪድ የመሃል ሜዳ ተጫዋች የሆነው ሜሱት ኦዚል ከፌነርባቼ ጋር መለየቱ ተገልጿል። ወደ ቱርክ ካቀና በኋላ በፌነርባቼ ሲጫወት የቆየው ሜሱት ኦዚል ያለፉትን 4 ወራት ከአሰላለፍ ውጪ ተደርጎ የነበረ ሲሆን ክለቡ ኮንትራቱን ማቋረጡን አስታውቋል። የ33 ዓመቱ ኦዚል በቀጣይ በቱርክ ይቆያል የሚል ሰፊ ግምት ቢኖርም ቀጣይ ማረፊያው ተጠባቂ ሆኗል። በደቡብ ኮሪያ የቅድመ ውድድር ዝግጅት ጊዜ እያሳለፉ የሚገኙት የቶትንሃም ተጫዋቾች በልምምድ ላይ ተዝለፍልፈው ሲወድቁ ተስተውለዋል። ተንቀሳቃሽ ምስሎች እንደሚያሳዩት ከሆነ ሰን ሂዩንግሚን ልምምዱ ከተጀመረ 2 ሰዓታት በኋላ ያለውን የፈጣን ሩጫ ልምምድ መቋቋም ተስኖት ሲወድቅ ታይቷል። ሃሪ ኬንም ተመሳሳዩ ክስተት ገጥሞታል። ቶትንሃሞች ዝግጅት እያደረጉ የሚገኙበት የደቡብ ኮሪያ መዲና ሴኡል ሙቀት 30 ዲግሪ ሴንቲግሬድ መሆኑ ተዘግቧል። ከቶትንሃም የ fitness ባለሙያ ጂያን ፔሮ ሞንቴሮ ፈታኝ ልምምዶች ጋር ተዳምሮ ተጫዋቾች ከእረፍት መልስ ባደረጓቸው ልምምዶች ሲቸገሩ ተስተውለዋል። ሉድቪግ አውግስቲንስ በአስቶን ቪላ ያደረገውን የሕክምና ምርመራ አልፏል። በውሰት ክለቡን የሚቀላቀል ሲሆን በውል ውስጥም የግዢ አማራጭ ተካቶበታል። ሳሙኤል ካስትሌጆ ከኤሲ ሚላን ወደ ቫሌንሲያ ሊቀላቀል ነው። ከጄኔሮ ጋቱሶ ጋር እንግዲህ በተደጋጋሚ ለመስራት የግል ውሎች ቀድሞውኑ ተስማምተዋል። ናቢል ፈኪር ለኤሲ ሚላን እና ለሮማ እየተፎካከሩበት ይገኛሉ። ሪያል ቤቲስ ተጫዋቹን ለመልቀቅ የ35 ሚሊዮን ዩሮ የዝውውር ጥያቄ አቅርበዋል። አንሄል ዲማሪያ የዩቬንቱስ አዲስ ተጫዋች ሆኖ ከጋዜጠኞች ጋር ተዋውቋል። ዲማሪያ ሲናገር እዚህ በመሆኔና ይህን ማሊያ መልበስ በመቻሌ በጣም ደስተኛ ነኝ። ወደዚህ ክለብ መቀላቀል በጣም ጥሩ ነው። እኔና ቤተሰቤን በታላቅ ፍቅር ተቀብለውናል። ሁላችሁንም አመሰግናለሁ ብሏል። ዩቬንቱስን ለምን መረጥክ ተብሎ ተጠይቆ ነበር። ዲማሪያም ሲመለስ ኢንተር ሚላንን ውድቅ አድርጌያለሁ። በእኔ እይታ እነሱ ትንሽ ክለብ ናቸው። ለቻምፒየንስ ሊግ ሊወዳደር ወደሚችል ትልቅ ክለብ መሄድ እንፈልግ ነበር ብሏል። ማንቸስተር ዩናይትዶች በፍራንኪ ዲዮንግ ላይ ለ2 ወራት ከቆየና ከከሸፈ ድርድር በኋላ የአማራጭ ዝርዝር አውጥተዋል። እነዚህም እንግዲህ ሩበን ኔቬሽ፣ ዩሪ ቴሌማንስ መሆናቸው ነው ቶክ ስፖርት የዘገበው። ባየር ሚዩኒኮች በዚህ ክረምት ካለቀቃችሁኝ እያለ የሚገኘውን ፖላንድ አጥቂ ሮበርት ሌቫንዶስኪን ለመተካት የ28 ዓመቱን እንግሊዛዊ አጥቂ ሃሪ ኬንን ከቶትንሃም እየተመለከቱት ይገኛሉ። አሁን ላይ ቸልሲና ፓሪስ ሳን ዠርሜን ሮበርት ሌቫንዶስኪን ከጀርመኑ ሻምፒዮን ክለብ ለማስፈረም ባርሴሎናን መቀላቀላቸው ተነግሯል። ታማኙ ጋዜጠኛ ፋብሪዚዮ ሮማኖ ደግሞ ቶትንሃም ከማይነኩና ከማይሸጡ ተጫዋቾች ውስጥ ሃሪ ኬን ዋነኛውና አንደኛው ነው። እስካሁንም በክለቦቹ መካከል ይህን በተጫዋቹ መካከል የተደረገ ነገር ወይም ድርድር የለም ብሏል። እንዳውም ቶተንሃም አዲስ ኮንትራት ለማስፈረም በቅርብ ንግግር ያደርጋል ተብሎ ተጠብቋል። ብራዚላዊው የክንፍ መስመር ተጫዋች ራፊኒሃ ወደ ባርሴሎና የሚያደርገውን ዝውውር ለመጨረስ ክለቡን እየጎተጎተ ይገኛል። ነገር ግን ሊድስ በሽያጭ ዋጋ ከባርሴሎና ጋር ባለመስማማቱ የመልቀቂያ ፍቃድ ሊሰጠው አልቻለም። ባርሴሎና የ27 ዓመቱን ፖርቱጋላዊ አማካይ በርናርዶ ሲልቫን በዚህ ክረምት እንደሚያስፈርሙት እምነታቸውን አሳድረዋል ሲል ነው ሙንዶ ዲፖርቲቮ የዘገበው። ኤሲ ሚላን የቀድሞ የቸልሲ ተከላካይ የነበረውን ፊካዮ ቶሞሪን በክለቡ ለማቆየት የረጅም ጊዜ ኮንትራት ለማስፈረም በንግግር ላይ ናቸው።
ኮሬራ ዴሎ ስፖርት ደግሞ ማንቸስተር ዩናይትድ የተጫዋቹ ፈላጊ ክለብ ነው፣ ነገር ግን ተከላካዩ በሚላን መቆየት ምርጫው ነው በማለት አያይዞ አቅርቧል። የቸልሲው አሰልጣኝ ቶማስ ቱሄል የ37 ዓመቱን ፖርቱጋላዊ አጥቂ ክሪስቲያኖ ሮናልዶን በዚህ ክረምት ወደ ስታምፎርድ ብሪጅ የማምጣት ከፍ ያለ ፍላጎት አለው ተብሏል። ኦሎምፒክ ደማርሴ የአማካይ ክፍሉን ለማጠናከር ፈረንሳዊውን አማካይ ቲሞ ባካዮኮን ለማስፈረም ፍላጎት አላቸው። ዌስትሃም ዩናይትዶች ከቪያሪያል አርናውት ዳንዩማን ለማስፈረም ከክለቡ ጋር ከስምምነት የደረሱ ቢሆንም ከተጫዋቹ ጋር በግል ጥቅማ ጥቅም ከስምምነት ባለመድረሳቸው ምክንያት ፊታቸውን ወደ ሮማው ሆላንዳዊ ክንፍ መስመር ተጫዋች ጀስቲን ክላይቨርት አዙረዋል ሲል ጋዜታ ዴሎ ስፖርት ዘግቧል። ቸልሲ የ12 ወራት ኮንትራት የቀረውን ሴኔጋላዊ ተከላካይ ካሊዶ ኩሉባሊ ለማስፈረም የጣሊያኑ ክለብ ናፖሊ ለ31 ዓመቱ ተከላካይ የሚፈልገውን 34 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል። ኤቨርተን የ28 ዓመቱን እንግሊዛዊ ግብ ጠባቂ ጆርዳን ፒክፎርድን የረጅም ጊዜ ኮንትራት ለማስፈረም አዲስ ኮንትራት ለማቅረብ ተዘጋጅተዋል። አርሰናል ለኬራን ቴርኒ አጋዥ እንዲሆን የ26 ዓመቱን ስፔናዊ የግራ መስመር ተከላካይ አሌክስ ግሪማልዶ ለማስፈረም 6.4 ሚሊዮን ፓውንድ በማቅረብ እየተነጋገሩ ይገኛሉ። ማንቸስተር ሲቲ የ27 ዓመቱን ሆላንዳዊ ተከላካይ ናታን አኬን በዚህ ክረምት ለቸልሲ የሚሸጡ ከሆነ አንድ ተጨማሪ የመሃል ተከላካይ ማስፈረም እንደሚፈልጉ ፋብሪዚዮ ሮማኖ ተናግሯል። አርሰናልና ኒውካስል ዩናይትድ አይናቸውን በ24 ዓመቱ ብራዚላዊ የሊዮን አማካይ ሉካስ ፓኩዌታ ላይ ጥለዋል። ነገር ግን ሁለቱም ክለቦች የፈረንሳዩ ክለብ በተጫዋቹ ላይ የተመነውን 65 ሚሊዮን ዩሮ የመክፈል ፍላጎት የላቸውም። ባርሴሎና በቀጣይ ሳምንት ስፔናዊውን የቸልሲ የመስመር ተከላካይ ሴዛር አዝፒሊኩዌታን ዝውውር ለመጨረስ ጥረት እንደሚያደርግ አረጋግጠዋል። ከተጫዋቹ ጋርም በግል ጥቅማ ጥቅም ዙሪያ ብሉ ግራናዎቹ ከስምምነት ደርሰዋል። ነገር ግን የእንግሊዙ ክለብ ለ32 ዓመቱ ተከላካይ 7 ሚሊየን ፓውንድ የዝውውር ሂሳብ ይፈልጋሉ። አርሰናል ከቸልሲ የ31 ዓመቱን ፈረንሳይ አማካይ ኢንጎሎ ካንቴን የማስፈረም ፍላጎት እንዳለውና እስካሁን ይፋዊ የሆነ ጥያቄ ይሁን ከተጫዋቹ ጋር ምንም አይነት ግንኙነት ማድረግ አለመጀመሩን ዛሬ ደግሞ ኤክስፕረስ የተባለው የዜና ምንጭ ማንቸስተር ዩናይትድም የአርሰናል ተፎካካሪ ሆኖ መቅረቡን ዘግቧል። የ33 ዓመቱ ስፔናዊ አማካይ ሰርጂዮ ቡስኬትስ በባርሴሎና አሁንም የሚቀጥለውን የውድድር ዓመት በመጫወት በቀጣይ ክረምት ወደ አሜሪካ ሜጀር ሊግ ሶከር እንደሚያቀና ተዘግቧል። ኖርዊች ሲቲ የ23 ዓመቱን ብራዚላዊ ኳስ አቀጣጣይ ጋብርኤል ሳራን በክለቡ ሪከርድ በሆነ 11.5 ሚሊዮን ፓውንድ ከብራዚሉ ክለብ ሳኦ ፓውሎ ለማስፈረም ከስምምነት ደርሷል ያለን ደግሞ ሚረር ነው። ወልቭስ ከበርንሊ ናታን ኮሊንስን በ20.5 ሚሊዮን ፓውንድ ለማዘዋወር ከፍተኛ ድርድር ላይ ናቸው። ንግግሮች በጥሩ ሁኔታ እየሄዱ ናቸው፣ ነገር ግን እስካሁን የመጨረሻ ስምምነት ላይ አልተደረሰም። ሳሙኤል ካስቴሎሆ ኤሲ ሚላንን ለቆ ቫሌንሺያን ሊቀላቀል ነው። ከጌናሮ ጋቱሶ ጋርም በድጋሚ ለመስራት እድሉን አግኝቷል። ለፕሪሚየር ሊግ ቡድን ተጫውተው ብዙ የሻምፒየንስ ሊግ ግቦችን ያስመዘገቡ ተጫዋቾች ይፋ ተደርገዋል። በቅድሚያ ላይ የተቀመጡት ሰርጂዮ አጉዌሮ እና ዲዲዬ ድሮግባ ናቸው። ሁለቱም ተጫዋቾች 36 ግቦችን ማስቆጠር ችለዋል። ሌሎኞቹ ቲየሪ ኦንሪ እና ሩድ ቫን ኒስተልሮይ 35 ግቦችን ማስቆጠር ችለዋል። ሞው ሳላህ ደግሞ 33 ግቦችን ማስቆጠር የቻለ ተጫዋች ነው። በዝርዝሩ ላይ ካሉ ተጫዋቾች እስካሁን ድረስ ኳስ እየተጫወተ የሚገኘው ሞሐመድ ሳላህ ነው። ይህንንም ተከትሎ እንግዲህ የሰርጂዮ አጉዌሮንም የዲዲዬ ድሮግባንም ቴሪ ኦንሪን እና ሩድ ቫን ኒስተልሮይ ሊያልፋቸው ይችላል ተብሎ ይጠበቃል። ሁለቱ ተጫዋቾች በሁለት ጎል እንዲሁም ደግሞ አጉዌሮና ድሮግባ ደግሞ በሶስት ጎሎች ብቻ ነው ከሞሐመድ ሳላህ ከፍ የሚሉት። የማንቸስተር ዩናይትድ አመራሮች ሪቻርድ አርኖልድ እና ጆን መርተን ከፍራንኪ ዲዮንግ ዝውውር ወደ መቋጫው ለማድረስ ትላንትና ባርሴሎና ከተማ ተገኝተዋል። በአሁኑ ሰዓት የባርሴሎና አመራሮችና የማንቸስተር ዩናይትድ አመራሮች ንግግር ላይ ናቸው። የተጠናቀቀውን የውድድር ዓመት ዳግም ወደ ባርሴሎና በመመለስ ያሳለፈው ዳኒ አልቬዝ ከክለቡ ጋር የተለያየበት መንገድ እንዳላስደሰተው ገልጿል። ባርሴሎና እኔን ያሰናበተበት መንገድን አልወደድኩትም። ይህ ክለብ ከቅርብ ዓመታት ወዲህ ታሪክ የሰሩ ተጫዋቾቹ ግድ የለውም ሲል ነው ሀሳቡን የሰጠው። እንደ ደጋፊ ባርሴሎና ነገሮችን በተለየ መንገድ እንዲያደርግ እፈልጋለሁ ሲል በርካታ ዋንጫዎችን ከካታላኑ ክለብ ጋር ያሸነፈው ዳኒ አልቬስ ተናግሯል። ጃክ ዊልሻየር ወደ ኃላፊነት ብቅ ብሏል። የቀድሞ የመድፈኞቹ ተጫዋች ጃክ ዊልሻየር ራሱን ከእግር ኳስ ዓለም ካገለለ በኋላ ከኃላፊነት መሾሙ ይፋ ሆኗል። ጃክ ዊልሸር ወደ መድፈኞቹ በመመለስ የክለቡ ከ18 ዓመት በታች ዋና አሰልጣኝ ተደርጎ መሾሙን ክለቡ አሳውቋል። ይህን ኃላፊነት በመረከቤ ትልቅ ክብር ይሰማኛል ያለው ጃክ ዊልሸር ለክለቡ ያለውን ፍቅር ገልጿል። የ30 ዓመቱ ጃክ ዊልሸር በአርሰናል ቤት 17 ዓመታትን መቆየት መቻሉ የሚታወስ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ናችሁ፣ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩልን የምትሉትን comment box ላይ ጻፉልን። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንደሆንላችሁ በአክብሮት ተመኘው። ወዳችኋለሁ።